ሄሉ በድፍረት እንግዲህ እንዳልክን ፍቅረኛ አለህ ወይ ብላ ጠይቋለች። ይሄ ነገር ሴትነቷን ዝቅ ያስብላት ይሆን የሚለው እንግዲህ ወደ እናንተ ይዤ መጥቻለሁኝ። እናንተ ደግሞ በ comment ዱቅ ዱቅ አድርጉትና ለእኔ አያስብላትም። ሰው ፍቅሩን መግለጽ ይችላል። አንድ ሰው የወደደውን ስሜቱ መግለጽ አለበት ብዬ አምናለሁ። ምክንያቱም ስሜታችሁን ደብቃችሁ ከላይ ከላይ እስከሱ ይምጣ ብላችሁ የምትጠብቁት ነገር ከሆነ ይሆናል፣ ካልሆነም አይሆንም። በሴት ተጠየቀ፣ እሱ ጠየቃት፣ እሱ አልጠየቃት፣ ለክብር ክብር ነው የምንለው አይደለኛ? በብዛት እኛ ሀገራችን ላይ ክብር ነው የምንለው። እረ ሴት ልጅ ከጠየቀችማ ያሳፍራል፣ እቺ ባለጌ ምናምን የምንልበት መንገድ አለ እና ያ አለ ብዬ አላስብም። የሰው ልጅ እስከሆን ድረስ ስሜታችንን መናገር አለብን። ምንድነው ጠይቁ ይሰጣችኋል ነው። ሳንጠይቅ እንዴት ይሰጠናል? ሲጀመር አይደለ? ፈጣሪን ስንጠይቀው ነው ሁሉ ነገር ሊያደርግ የሚችልን። ድፍረት የሰው ልጅ ማድረግ የሚችለውን በሙሉ ከኃጢአት ውጪ ማድረግ ይችላል። ሴት ወንድ የሚባል ነገር የለም። ሁሉም ላይ ስሜት አለ፣ ፍቅር አለ፣ ስሜት አለ፣ መውደድ አለ፣ መዋደድ አለ። ስለዚህ ይህን ነገሮችን ማድረግ የኛ ፋንታ ነው። እየወደድኩት ለምንድን ነው የምርቀው? ምክንያቱም መናገር ስላልቻልኩ ነውር ነው ብዬ ስለጠበኩኝ። ከዛ በላይ ነውር እንሰራ የለ እንዴ? እኛ እኮ ነውር ነው የምንለው በምድር ላይ ነው እንጂ ሰማዩ ነውር ነው አንልም እኮ። የምናደርጋቸው ኃጢአተኞች ብዙ ነገሮች እናደርጋለን። ያ ነውር ነው አንልም። እና እኔ በድፍረቷ አደንቃታለሁ፣ እወዳታለሁ፣ አከብራታለሁ። ማድረግ የምትችለውን ታደርጋለች። ለሰዎች ተምሳሌት ትሆናለች ብዬ ማስባት ሴት ነች። እንግዲህ አበባ ስለሰጠችው ያ ነገር ዝቅ ያስብላታል አያስብላትም? ይሄን በ comment እንድታስቀምጡልኝ እፈልጋለሁ። የሰው ልጅ ማድረግ የሚችለውን ያድርግ የምለው ለዛ ነው። ማለት ከእሷም መጣም ከእሱም መጣም ፍቅር እስከሆነ ድረስ በእሱም በኩል ያለ ስሜት ፍቅር ካለ፣ በእሷም በኩል ያለ ፍቅር ካለ ምንም የሰው ልጅ ዝቅና ከፍ ያስብለዋል ብዬ አላስብም። ሁለቱም ጋር ፍቅር አለ። ፍቅር ካለ መከባበር አለ፣ መዋደድ አለ፣ መተጋገዝ አለ ብዬ አምናለሁኝና ይሄን ነው ማምንበት። ድፍረቷ፣ መተማመኗ፣ በራስ የምታደርጋቸው ነገሮች ይሄንን ሳላደንቅልህ አላልፍም። እና እንዳልክ ደግሞ መልካም ሰው ነው። ባያመልጣት ደስ ይለኛል። እንዳልኳችሁ ነው። መውደድ እየቻላችሁ፣ ማፍቀር እየቻላችሁ ሰዎችን የምታጡበት መንገድ አለ። ነግራችሁት ይሂድ ከፈለገ ይጸጽተው የራሱ ጉዳይ ነው። እናንተ ጋር ግን ከወጣ እንዴ ችግር የለውም። ምክንያቱም ብለውስ ኖሮ ሌላ ሰው ላይ ታችኋላ ብለውስ ኖሮ ወይ እኮ እሱም እኮ ይወዳችሁ ይችላል ወይ እንደዚህ ትለኝ ይሆን የሚለው ነገር ይፈጠርበት ይችላል እሱም ጋር። ያን ነገር ግን ከእሷ ሲመጣ፣ ምክንያቱም ከእሷ ከመጣ መቀበል የራሱ ችግር ነው፣ አለመቀበል የራሱ ችግር ነው። ብቻ ከእኔ ይውጣ፣ እየወደድኩት ለምን አጠዋለሁኝ? ነገ አሰላስሎ ወይ ደግሞ ነገሮችን adapt አድርጎ እኔ ጋር ሊመጣ ይችላል። ግን ከራሴ አንድ ነገሮችን ላድርግ፣ ምንም ችግር የለብኝም። እና እሱም ጋር ያለው ትህትና፣ መልካም ነገር፣ ጥሩ ነገር አለ። ያ ነገር እኔ በጣም ደስ ብሎኛል። ይወዳታል፣ ስሜቱ አለ። ለዛም ነው እኔ አሁንም ድረስ ለእናንተ የምናገረው። ፍቅር ስለማን ነው የምታወሩት ካላችሁኝ እንዳልክ ሄሉ የሚባሉ አሉ። ያው YouTuber ናት፣ ታውቋታላችሁ። ስለሷ ነው እያወራሁ ያለሁት። መቼም ሙሉ ቪዲዮና እንትን መግባት አይችልም። Cover ኡ ላይ አለ። Cover ኡ ላይ ሳደርግላችሁ ያው እንትኑ ላይ አለ። ስለ እነሱ ነው ማወራው። በዛ ደግሞ እናንተ ፍቅርን ሁላችሁ የምታውቁት ነገር ነው። ፍቅር ከእግዚአብሔር የተሰጠ ነው። ፍቅር ከእግዚአብሔር ያገኘነው ነገር ነው። ምክንያቱም አንድ ክርስቶስ ለእኛ ሲል ፍቅርን አስተምሮናል። ስለዚህ ፍቅርን ከሱ ብንችል በደንብ ስለ ፍቅር ብናቅ ደስ ይለኛል። አንድ ሴት ያፈቀረች ሴት፣ አንድ ወንድ ደግሞ ያፈቀረ ወንድ ባይተጣጡ ስለሚዋደዱ ቢገናኙ የሚለው ነገር ነው። ያ ነገር ነው። ሄሉም ጋር ፍቅር አለ፣ እሱም ጋር ፍቅር አለ። ወደ እንትናችን ስንገባ ማለት ነው። እና ያው የምተረዳችሁ ሰዎች ተረድታችሁ comment የምትሰጧላችሁ thank you በጣም። ስለ ፍቅርም ገብቷችሁ comment የምትሰጧላችሁ thank you በጣም። ሌሎቻችሁ ደግሞ ስለማን ነው ለምትሉት ደግሞ cover ኡ ላይ ከመጀመሪያው ላይ ስገባ እንትኑ ላይ አለላችሁ። ስለ እነሱ ነው እያወራ ያለት። እንግዲህ የእነሱን ግዴታ አምጥቼ ቪዲዮቸውን እናንትናቸውን ማስገባት አይፈቀድም ለዩቱብ ሕግም ማለት ለዛም ነው። እና እንዳልክም ሆነ ሄሉ እሷም አግኝተዋለች፣ እሱም አግኝተዋታል። ይሄ በመልክ ነው ብዬ አፈስካት አፈስሽው አልልም። በእንትናቸው ግን ሁለቱም ተጣምሯል። በአስተሳሰብም፣ በአነጋገርም፣ በፍቅርም፣ በመነጋገርም፣ በመረዳዳትም እሷም ጋር ባለው ትህትና እሱም ጋር ባለው ትህትና ስለተገናኙ ደስ ብሎኛል። ይሄ መልክ ነው ይበልጣታል፣ መልክሽ ይበልጠዋል ምለው ነገር የለም። የሰው ልጅ ዋናው ልቡ ያፍቅር፣ ልብ ነው ሲያፈቅር ከላይ ያለው ገጽታ ሊወጣ የሚችለው እንጂ ከላይ ያለ መልኳን አይቶ ወይ ደግሞ ከላይ ያለ ነገሩን አይታ ስለወደደች ነው ወይ ስለወደዳት ያ ፍቅር ነው ብዬ አላምንም። ያ cover ነው። ከውስጥ ያለው ነገር ግን ሁሌ የማይጠፋ ነገር ስለሆነ ማለት ነው። እና አብሮ ቢኖሩ አብሮ ቢጋቡ ብዙዎቻችሁ የምትወዱት ነገር ነው። ብዙዎቻችሁ የምትፈልጉት ነገር ነው። ስለዚህ እኔም አንዷ ነኝ። አብሮ ቢሆኑ አብሮ ቢዘልቁ በመተሳሰብና በመግባባት የተጣመሩ ሴቶች ናቸው፣ ጥንዶች ናቸው። ስለዚህ አብሮ ቢሆኑ ደስ ይለኛል ማለት ነው። እና ሄሉ ጋር ያለው confidence ምናምን ብዙዎቻችሁ እያደነቃችኋትም እንደሆነ፣ እሷ ጋር ያለው አስተሳሰብ፣ እሷ ጋር ያለው ብርታት፣ እሷ ጋር ያለው ጥንካሬ፣ እሷ ጋር ያለው የፍቅር ተምሳሌት ለሁሉም ሰው፣ የሰው ልጅ መልክ ነው። በብዛት እኛ መልክ ነው የምናየው። ሴቶችንም እያየኋችሁ ነው። አትመጥን የምትሉት መልክን አይታችሁ ነው። ምን አነሳት? እግዚአብሔር አሳጥቷታል። እጅ እግር ሰጥቷት እየሰራች ነው። በሀገሯ ቁጭ ብላ ማድረግ የምትችለውን እያደረገች ነው። እግዚአብሔር ነስቷታል፣ አልነሳትም። ፊቷም ቆንጆ ነው። ሁለት ጆሮ አላት፣ ሁለት ዓይን አላት። አፎቿ ማንኛውም ጋር ያለውን ነገር ሰጥቷል። ትስቃለች፣ ትደሰታለች። ምን አሳጥቷታል ፈጣሪ? እኛ የምንናገረው ይሄን ያህል ማለት ነው። ምንም አላሳጣትም። እኛንን እንትን እያወጣን ያለ ነው። እኛንን ቄንጥ እያወጣን ሰዎችን ወደ እንትናቸው፣ ወደ ስራቸው፣ ወደ እንትናቸው እንዳይመጡ የምናደርገው እኛ ነን። ምክንያቱም ማሳነስ ስለምንወድ፣ ሰዎችን ዝቅ አድርገን ማሳነስ ስለምንወድ ነው። ያ ጥሩ አይደለም። ማናችንም ላይ ማንፈልገውን ነገር በቤተሰቦች በማንኛውም ሰው ላይ ማንፈልገውን፣ በራሳችን ላይ ያለውን ነገር ማንወደውን ነገር ሰው ላይ ግን እናንጸባርቀዋለን። ያ እንዳይሆን የሰውን ልጆች accept ማድረግ አለብን። እኔም ሰው፣ አንቺም ሰው፣ ያንቺም ሰው፣ እግዚአብሔር አይሳሳትም፣ ፈጥሮናል። ስለዚህ እንዲህ ብዙ እንትን አለ አይደለ እንዴ? እንደው በውጭ ዓለም እግዚአብሔር ይስጣቸው ማይተናነ እንትን ማይሉ፣ ማይናናቁ፣ የሚዋደዱ፣ አንተ ፈጣሪ የሰጠውን አካል ተቀብለው የሚኖሩ ስንቱን አይተናል፣ ስንቱን አይተናል። ግን እዛ ላይ ደግሞ ስንሆን ውይ ልባም ሴት እንላለን አይደለ? ልባም ሴት ብለን እናስባለን። እዚህ ጋር ደግሞ ስንመጣ ውይ አንቺ እኮ ለሷ አትገቢም፣ አንቺ እኮ አስቀያሚ ነሽ፣ አንቺ እንትንሽ ምንድን ነው? ኧረ እሷ እናንተ እንትና አንዳንድ ሰው የሚናገረውን ሰው እዚህ ጋር መጥቼ መናገር አልወድም። ምን ሆነች? ምን ጎደላት? ቅጥነቷም የራሷ ችግር ነው። ከቀጠነችም ትቅጠን። ያ personal የሰው ልጅ እኔ መውፈር አልፈልግም። አንድ ሰው ተናገረኝ ብዬ ወይ ደግሞ ለሰው አይደለም የምኖረው፣ ለራሴ ነው የምኖረው። ያም ሰው ለራሱ ነው የሚኖረው። ግን እኔ የምኖረው ለራሴ ነኝ ብዬ ራሴ መውደድ አለብኝ መጀመሪያ። ሰው እንዲያለኝ ብዬ ከምጸጸት ወይ ደግሞ ሰው እንዲያለኝ ብዬ ከምጎዳ ወይ ደግሞ ሰው እንዲያለኝ ብዬ የሆነ ቤት ዘግቼ ከማለቅስ ራሴን ስወደው ስለዛ ሰው አልጨነቅም። ሁላችንም ራሳችን መውደድ አለብን መጀመሪያ። ራስን ሳንወድ ሌላ ሰው ልንወድ አንችልም። ከራሱ የተጣላ ሰው ነው ሌላ ሰው የሚጠላው። ራሱን ላይ የሚጠላውን ነገር ሰው ላይ የሚጠላዋል። በቃ እሱን አይወደውማ፣ ራሱነቱን አይወደውም። በመስታወት ቆማችሁ ውይ እኔ እኮ እንዲህ ቆንጆ ነኝ እንዴ፣ እኔ እንዲህ ነኝ ብዬ ራሴ ማሰብ አለብኝ። ራሴን ልወደው ይገባል። እንዴ ምን አነሰኝና? ያንን ነው። ለራሳችሁ ኑሩ፣ ለራሳችሁ ስሩ፣ ለራሳችሁ መጀመሪያ ራስን መውደድ ነው የሚባለው። ከራስ ጋር መነጋገር፣ ከራስ ጋር ራስን መስጠት በቃ ከዛ በኋላ ለሰውም ትተርፋላችሁ ይባላል አይደለ በሀገራችን። እና እንዳልክ ፍቅረኛ የለውም። እሷ ግን ልትፈትነው ፍቅረኛ አለ ወይ ብላ ነበረ። ፍቅረኛ የለውም አረጋግጣለች። አበባ ለምሰጠች ሴት ልጅ አሰዳቢ ልትሏት ትችላለችው። ያ የራሷ ምርጫ ነው። ሰው ስጦታ ይሰጣል፣ አበባም ይሰጣል። ሴት ልጅ እኮ ብዙ ከወደድ ነው በኋላ ነው አበባ የምንሰጠው ወይ ደግሞ እሱ ሲሰጠን ጠብቀን ልንሰጥ ነው። ከራሳችን መጀመሪያ እናስተምር። ማድረግ ያለባችሁ ነገር ቅድሚያ አድርጉት ምላችሁ ለዚህ ነው። ሰው መጀመሪያ ማድረግ ያለበትን ነገር ፍላጎቱን፣ ውስጡን፣ ስሜቱን ያድርግ። ከዛ ከራሱ ይምጣ። ምን አስጨነቃችሁ? ይሄ ነው። ለማንኛውም ወዳችኋለሁ። መልካም ቆይታ። አሁንም like፣ share፣ subscribe ያደርጋችሁ አበረታቱኝ። እንግዲህ 4000 ሰዓት እንድንሞላ የእናንተ like ያስፈልገኛል ውዶችዬ። Thank you፣ በጣም ነው አመሰግነው ለምትሰጡት አስተያየት፣ ሀሳብ ምናምን wow ብያለሁ። Thank you።